ብዙዎቻችን መኪና በብድር መግዛት እንፈልጋለን። መኪና በብድር በምንገዛበት ጊዜ ግን ልናስተውላቸው የሚገቡ አንዳንድ ነገሮች አሉ። ከእነዚህ መካከልም ብድሩ የሚመቻቸው በማይክሮ ፋይናንስ ነው ወይስ በባንክ፣ በባንክ ከሆነስ አንደኛው ባንክ ከአንደኛው ባንክ በምን ይሻላል የሚሉትን ዛሬ በስፋት እናያለን። በአሁኑ ሰዓት አብዛኛው ሰው መኪና እየገዛ ያለው በባንክ ብድር ነው። ምክንያቱም የመኪኖች ዋጋ ከእለት ወደ ዕለት በከፍተኛ ዋጋ እየጨመረ ስለሆነ። በብድር በምንገዛበትም ጊዜ በማይክሮ ፋይናንስ እንዲሁም በባንክ ብድሮች መግዛት እንችላለን። አንዳንድ ጊዜም የመኪና ሻጩ የሚያመቻቸው ከሆነ በ50% የባንክ ብድር መኪና መግዛት ይቻላል። በ50% የባንክ ብድር በምንገዛበት ጊዜ ከኛ የሚጠበቀው የንግድ ፍቃድ፣ የታደሰ መታወቂያ እንዲሁም ያገባ ያላገባ ወረቀቱንና 50% የመኪናውን ክፍያ ነው። ብድሩን ደግሞ ራሳችን አመቻችተን መኪና የምንገዛ ከሆነ ራሳችን በምናመቻችበት ጊዜ ልናስተውል የሚገባው ነገር ብድር የምናመቻችበት ባንክ ለመኪና ሻጮች ቶሎ ገንዘብ የሚሰጥ ከሆነና አለመሆኑን ማረጋገጥ አለብን። ምክንያቱም አንዳንድ ጊዜ አንዳንድ ባንኮች ለመኪና ሻጮቹ ቶሎ ብር ስለማይሰጧቸው በዚህኛው ባንክ ነው ያመቻቸው ስትሏቸው ከሌላው ባንክ ከተመቻቸው ብድር አንጻር ጭማሪ ሊያደርጉባችሁ ይችላል። በተለያዩ አጋጣሚዎች ደግሞ የረዥም ጊዜ ብድር ካገኛችሁ እነዚህ ብድሮች እናንተ የተወሰነውን ከፍላችሁት ሙሉ ለሙሉ መክፈል ቢያቅታችሁ ራሱ በገበያ ውስጥ ጥሩ ተቀባይነት ስላላቸው ቶሎ ሊሸጡላችሁና ጥሩ ትርፍ ታገኙባቸው ትችላላችሁ። በአሁኑ ሰዓት ብትፈልጉ በማይክሮ ፋይናንስ ወይም በባንክ አያይዛችሁ ለራይድ እንዲሁም ለሌሎች አገልግሎቶች የሚሆኑ የተለያዩ መኪኖችን መግዛት ትችላላችሁ። በተለይ አሁን አሁን ቁጥራቸው በዛ ያሉ የኤሌክትሪክ መኪኖች ወደ ገበያው እየገቡ ስለሆኑ አማራጮችም በዛ ብለው ይገኛሉ። ከሰሞኑ ወደ ገበያው ከተቀላቀሉ መኪኖች መካከል አንዱ የሆነውን ደግሞ ላሳያችሁ። ዚከር 001 ይባላል። ዚከር ኢትዮጵያ ውስጥ ከዚህ በፊት መኪኖችን የገጣጠሙ የነበረው company ከሆነው የጂሊ መኪና አምራች ድርጅት ስር የሚገኝ መኪና አምራች company ነው። ይህም company ከ2021 ዓ.ም ጀምሮ ይህኛውን 001 የሚባለው ሞዴሉ ለገበያ ሲያቀርብ ቆይቷል። ይህም መኪና body type ኡ በገበያ ውስጥ ከሚወዳደሩት ሌሎች መኪናዎች ለየት ያለ ነው። ይህም body type shooting brake ይባላል። ይህም body type ከሚጠቀሙ መኪኖች መካከል እነ ፌራሪ GT4 Lusso ጋር የሚመሳሰል body type አለው። ይህም body type የ coupe፣ የ hatchback እና የ station wagon ባህሪዎችን አንድ ላይ የያዘ ነው። እዚህ መኪና ላይ የምታገኟቸው feature ኦች ከሜርሴዲስ EQE እንዲሁም ቴስላ Model S ጋር ካሉት feature ኦች ጋር ተመሳሳይ ሲሆን ነገር ግን ዋጋው ከእነዚህ መኪኖች ትንሽ ቀነስ ይላል። የተሽከርካሪ ዲዛይኑ አብዛኛው ነገሩ ከስፖርት መኪኖች ጋር የሚመሳሰል ሲሆን ለምሳሌ ያክል የፊተኛው ገጽታውን በምናይበት ጊዜ ከፖርሽ ፓናሜራ ጋር የሚመሳሰል ነው። ከላይ የምታያቸው መብራቶች LED daytime running light ሲሆኑ ዋና መብራቶቹን የምታገኟቸው ግን ከስር ወረድ ስትሉ ነው። እነዚህ መብራቶች LED ናቸው። እዚሁ የፊተኛው መብራቶቹ ላይ መሀል ላይ የመኪናውን ካሜራ ታገኛላችሁ። እዚህ መኪና ላይ በዛ ያሉ የአደጋ መከላከል feature ኦችም የተገጠሙለት ሲሆን መኪናውን በምታሽከረክሩበት ጊዜ በቀላሉ ፓርክ ማድረግ እንዲያስችላችሁ ከስር በዛ ያሉ parking sensor ኦችን እናገኛለን። እዚሁ የፊተኛው ገጽታ ላይ ከዚህ በፊት review የሰራነውን ኪያ EV5 አይታችሁት ከሆነ ከፊት አነስተኛ እቃ ማስቀመጫ እዚህ ላይም ታገኛላችሁ። እዚህ ላይ እቃ ማስቀመጥ የምትችሏቸው ከ25 እስከ 30 ኪሎ ግራም የሚመዝኑ እቃዎችን ሲሆን አነስተኛ መጠን ያላቸውን እቃዎች ለማስቀመጥ ግዴታ የኋላ እቃ ማስቀመጫውን መክፈት አይጠበቅባችሁም። አጠቃላይ ርዝመቱን የመኪናውን በምናይበት ጊዜ 4.9 ሜትር ሲሆን ከቮልክስቫገን ID7 ጋር የሚወዳደር ነው። ምንም እንኳን ቮልክስቫገን ID7 ተለቅ ያለ sedan ቢሆንም ይሄኛው ተሽከርካሪ ግን ተለቅ ያለ ባትሪ ተገጥሞለት እናገኛለን። የመኪናው የጎን ገጽታው መኪናው two-tone paint አማራጭ አለው። ይህም ማለት የጣራው color እና የመኪናው body color የተለያየ እንዲሆን ማለት ነው። መኪና ላይ የምናገኘው ስፖኪዮ ደግሞ ከጣራው ጋር ተመሳሳይ color ያለው ስፖኪዮ የተገጠመለት ሲሆን ይህም ስፖኪዮ ራሱን በራሱ ማጠፍ የሚችል እንዲሁም እላዩ ላይ 360 ካሜራ እና blind spot monitoring ተገጥሞለታል። መኪናው ላይ የምናገኘው ቸርኬ ደግሞ ባለ 20 ወይም 21 ኢንች ያለው ቸርኬ ሊሆን ይችላል። ይህም እንደ trim level ኡ ልዩነት አለው። የተገጠመለት ፍሬን system ግን ለፊተኛው ventilated disc ሲሆን ለኋለኛው solid disc ተገጥሞለት እናገኛለን። መኪናው ዲዛይን ሲደረግ በቀላሉ አየር መሰንጠቅ እንዲችል ተደርጎ ነው ዲዛይን የተደረገው። ይህም ጥቅሙ መኪናው በአንድ ጊዜ ቻርጅ መጓዝ የሚችለው ርቀት የተሻለ እንዲሆን ያደርገዋል። ወደ ኋላው ገጽታው በምንሄድበት ጊዜ የኋላ መብራቶቹ በጣም የሚያምር ዲዛይን ያላቸው LED መብራቶች ተገጥሞለት እናገኛለን። ይህን መኪና በምትገዙበት ጊዜ የተለያዩ አማራጮች አሉት። እነሱም rear wheel drive እና all wheel drive ተብሎ አማራጮች አሉት። Rear wheel drive ባለ አንድ ሞተር ሲሆን all wheel drive ደግሞ ባለ ሁለት ሞተሩ ነው። Rear wheel drive ሞዴሉ ወይም ባለ አንድ ሞተሩ ከ0 100 ኪሎ ሜትር በ7 ሰከንድ ውስጥ መድረስ የሚችል ሲሆን dual motor ወይም ባለ ሁለት ሞተር all wheel drive ሞዴሉ ደግሞ ከ0 100 ኪሎ ሜትር ከ4 ሰከንድ ባነሰ ጊዜ ውስጥ መድረስ ይችላል። ይህም ፍጥነቱ መኪናውን ከስፖርት መኪኖች ጋር እንዲወዳደር ያደርገዋል።
የተገጠመለትን ባትሪ በምናይበት ጊዜ ደግሞ መኪናው ባለ 95 kilowatt hour lithium ion ባትሪ የተገጠመለት ሲሆን ይህም መኪናው በአንድ ጊዜ ቻርጅ 675 ኪሎ ሜትር መጓዝ ያስችለዋል። የተገጠሙለት ሁለት ሞተሮች ደግሞ 798 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም እስከ 240 ኪሎ ሜትር መጓዝ ይችላል። ይህ ተሽከርካሪ እስካሁን የተለያዩ ሪከርዶችን በዚህ ጉልበቱ ምክንያት ይዟል። ከነዚህ ሪከርዶች መካከል የዓለማችን እጅግ በጣም ፈጣኑ የኤሌክትሪክ መኪና drift የሚባለውን የያዘው የተሽከርካሪ ነው። ወደ መኪናው ውስጥ ገጽታ ለመግባት ከመኪናው ጋር አብሮ የሚመጣው smart key ወይም card key አለ። በዚህም የመኪናውን በሮችን ለመክፈት እንዲሁም ተያያዥ feature ኦችን የያዘ ሲሆን መኪናው በሮች ራሱ በቀላሉ አየር መሰንጠቅ እንዲችሉ flush door handle ተገጥሞላቸዋል። ወደ መኪና ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና review እንዲሁም የሂሳብ ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ወደ መኪናው ውስጥ ገጽታ ስንገባ የመኪናው ውስጣዊ ገጽታ ከፍተኛ quality ካላቸው material ኦች የተሰሩ ሲሆን አብዛኛው ዲዛይኑም ከቴስላ መኪኖች እና ከአውዲ የቅንጦት መኪኖች ጋር ተመሳሳይነት ነገር አለው። እንዲሁም ventilation ያላቸው ወንበሮች ተገጥሞለታል። እነዚህ ወንበሮች adjust ለማድረግ electrically ም adjustable ናቸው። እዚህ መኪና ላይ የምታገኙት sunroof ደግሞ fixed ነው። ይህም sunroof ግን እናንተ እንደምትፈልጉት adjust ማድረግ ትችላላችሁ። እንደነገርኳችሁ የመኪናው አብዛኛው ነገሮች ከቴስላ መኪኖች ጋር የሚመሳሰል ነገር አለው። ለዚህም ማሳያ የሚሆነው የመኪናው infotainment screen አብዛኛው ነገሩን የመኪናውን የሚቆጣጠር ነው። ከሌሎች የቻይና መኪኖች አንጻር በ size ኡ በጣም ትልቅ የሚባል ባይሆንም የመኪናውን አብዛኛው ነገሮች የሚቆጣጠረው ይህ infotainment screen ከሌሎች የቻይና መኪኖች አንጻር በ size ኡ ትልቅ የሚባል ባይሆንም ትልልቅ feature ኦችን የሚቆጣጠር ነው። ከእነዚህ መካከል የመኪና ወንበሮቹ ማሞቅ እንዲሁም ማቀዝቀዝ ይችላል ብያችኋለሁ። እሱም የምትቆጣጠሩት በዚህ screen አማካኝነት ነው። ያሉትን ambient light መቆጣጠሪያም በዚህ screen አማካኝነት የምትቆጣጠሩ ሲሆን የመኪናውን AC መቆጣጠር ከፈለጋችሁ ደግሞ መሪው ላይ በተገጠሙለት touch sensitive button ኦች አማካኝነት ይህ screen ወይ ደግሞ በ head up display ኡ የተመለከታችሁ መቆጣጠር ትችላላችሁ። ከሁሉም feature ኦች ግን ወሳኝ የሆነው ከፍተኛው trim level ከገዛችሁ የመኪናውን suspension መቆጣጠር ትችላላችሁ። ከፍተኛው trim level ላይ እነዚህ መኪኖች ላይ air suspension የተገጠመላችሁ ሲሆን እንደ መንገዱ ሁኔታም የመኪናውን ከፍታ መጨመር እንዲሁም መቀነስ የምትችሉት በዚህ infotainment screen አማካኝነት ነው። እዚህ infotainment screen ላይ ከውጭ ያለውን ሁኔታ እንዲሁም ውስጥ ያለውን በመኪናው በተገጠመለት ካሜራ ቪዲዮ መቅዳት የምትችሉ ሲሆን ይህም ካሜራው ከፍተኛ ጥራት አለው። በተለይ በቻይና ውስጥ ይህ feature ኡ እጅግ በጣም ተወዳጅ የሆነ feature ኡ ነው። ሌላኛው feature ኡ ደግሞ ይህ መኪና እያሽከረከራችሁ መንገድ ጠፋብኝ ብሎ ነገር የለም። ምክንያቱም መኪናው ከፍተኛ ጥራት ያለው navigation system በ infotainment screen ኡ አማካኝነት መመልከት ትችላላችሁ። ከ infotainment screen ኡ በተጨማሪ እዚህ መኪና ላይ የምታገኙት ሌላኛው screen ደግሞ digital driver display ኡ ነው። ይህም display ኡ ሙሉ ለሙሉ ዲጂታል ሲሆን ይህም display ላይ ለአሽከርካሪው የሚያስፈልጉትን መረጃዎች በሙሉ ያሟላ ነው። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች በጣም ሰፊ የሚባል ቦታ ያለው ሲሆን ብዙ ጊዜ የነዳጅ መኪኖች ወደ ኤሌክትሪክ የተቀየሩትን አይታችሁ ከሆነ የኋላ ወንበሮቻቸው ከስር ሙሉ ለሙሉ flat አይደሉም። የተሽከርካሪ ግን ground up design የተደረገው ለኤሌክትሪክ ተብሎ ስለሆነ የኋላ ተሳፋሪዎች ሰፋ ብሎ መጓዝ ያስችላቸዋል። የመኪናው የኋላ ወንበሮች ሶስት ሰው መጫን የሚችሉ ሰፋ ሰፋ ያሉ ወንበሮች የተገጠሙላቸው ሲሆን ለኋላ ተሳፋሪዎች legroom እንዲሁም headroom ምንም አያሳስብም፣ ከበቂ በላይ ቦታ አላቸው። ለኋላ ወንበሮች ከምታገኟቸው feature ኦች መካከል ማሞቅ የሚችሉ የኋላ ወንበሮችን የምናገኝ ሲሆን cup holder ኦችንም እናገኛለን። ከ cup holder ኦቹ ጋር አብሮ እቃ ማስቀመጫ ቦታ ያለው ሲሆን እዚሁ ላይ ደግሞ ሁለት button ኦች አሉ። እነዚህም button ኦች የመኪናው የኋላ ወንበሮችን adjust ለማድረግ ይጠቅማሉ። ለኋላ ተሳፋሪዎች ራሳቸውን የቻሉ የ AC መቆጣጠሪያ፣ የኋላ ወንበሮችን ማሞቅ የሚችሉ button ኦች ያሏቸው ሲሆን የኋላ ወንበሮችንም adjust ለማድረግ ግዴታ cup holder ኡ ጋር ሂዳችሁ ያሉትን button ኦች ብቻ መጫን አይጠበቅባችሁም። ምክንያቱም እዚሁ ጋር በምታገኟቸው button ኦች አማካኝነት adjust ማድረግ ትችላላችሁ። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ በጣም ሰፊ የሚባል እቃ መጫኛ ቦታ ባይኖረውም በቂ የሚባል ቦታ አለው። ከፈለጋችሁ ደግሞ የኋላ ወንበሮችን በማውረድ ተጨማሪ እቃ ማስቀመጫ ቦታ ማግኘት ትችላላችሁ። እነዚህ መኪኖች ከሰሞኑ ኢትዮጵያ ውስጥ ለገበያ የቀረቡ ናቸው። መኪኖቹም ባለ ሁለት ሞተሩ all wheel drive ሞዴሉ ሲሆን ይህም ተሽከርካሪ የተገጠመለት የኤሌክትሪክ ሞተር 789 የፈረስ ጉልበት ማመንጨት ይችላል። ኢትዮጵያ ውስጥ ከምታገኟቸው ስፖርት መኪኖች እንኳን እጅግ በጣም ፈጣን የሚባለው መኪና ሲሆን ይህም ተሽከርካሪ ከ0 100 ኪሎ ሜትር ከ4 ሰከንድ ባነሰ ጊዜ ውስጥ መድረስ ይችላል። Top speed ኡም እስከ 240 ኪሎ ሜትር በሰዓት የመጓዝ አቅም አለው። እዚህ መኪና ላይ የተገጠመለት ባትሪ ባለ 95 kilowatt hour ባትሪ የተገጠመለት ሲሆን 675 ኪሎ ሜትርም በአንድ ጊዜ ቻርጅ መጓዝ ያስችለዋል።
መኪናው ከሰሞኑ ለገበያ የቀረበበት ዋጋ በ13 ሚሊዮን ብር ለገበያ የቀረበ ሲሆን ከዚህ በፊት ሌሎች የኤሌክትሪክ መኪኖች ላይ እንደታየው በብዛት ወደ ገበያ በሚቀርቡበት ጊዜ ዋጋቸው ይቀንሳል ተብሎ ይጠበቃል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።